ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ዛሬ አጠር አጠር ያሉ ሶስት ዜናዎችን እንጋብዛለን። የአማራ ክልል ምክር ቤት የተለያዩ አዋጆችን እንደሚያጸድቅ አስታወቀ። የአልሸባብ ቡድን በኢትዮጵያ ላይ የከፈተውን ጦርነት እንደቀጠለ መሆኑ ተነገረ። በዓለም ላይ ሌላ ወረርሽኝ መከሰቱን የዓለም ጤና ድርጅት አስታወቁ። የሚሉ ነጥቦችን ይዘን ቀርበናል። ትከታተሉን ዘንድ በአክብሮት እንጋብዛለን። ሁለተኛ ቀኑን ስብሰባ ላይ የሚገኘው የአማራ ክልል ምክር ቤት የተለያዩ ጉዳዮችን እንደሚመለከት አስታወቀ። የሚሻሻሉ አዋጆችም ጭምር እንዳሉ ፋና ብሮድካስቲንግ ኮርፖሬሽን ዘግቧል። ያለ ተወካይ የቀረው የቅማንትን ሕዝብ ጉዳይም እንደሚመለከት ቢገመትም እስካሁን ምንም የታወቀ ነገር የለም። ምናልባት በአዋጅ አስሮ ያስቀረውን የሕዝቡን የራስ አስተዳደር ጉዳይ አዋጁን በማሻሻል የሕዝቡን ጥያቄ መልስ ይሰጥ ይሆን የሚል የመጨረሻ ተስፋ እንዲሰነቅ አድርጓል። የዚህ ሕዝብ አካባቢ የክልልም የፓርላማም አባላት ተወካይ የሌለው ብቸኛ ሕዝብ ነው። የ2014 ዓመተ ምህረት ምርጫ ሆን ተብሎ በፈጠረው ጦርነት ህዝቡን የሚፈልገውን ተወካይ እንዳይመርጥ እድሉም እንደተነፈገ ይታወቃል። ድንበር አቋርጦ በመግባት ጦርነት እንደከፈተ የተነገረው የአልሸባብ ቡድን ሙሉ በሙሉ እንደተደመሰሰ ቢነገርም ጦርነቱ እንደቀጠለ መሆኑ ተዘግቧል። የሶማሌ ክልል መንግስት የጸጥታ ምክር ቤት እንደደመሰሰው ቢያስታውቅም ጦርነቱ እንደቀጠለ መሆኑ እየወጡ ያሉ መረጃዎች ያመለክታሉ። ሐምሌ 18 2014 ዓ.ም የሀገር መከላከያ ሰራዊት ወደ ቦታው እንደገባ ተዘግቧል። በሌላ መረጃ ደግሞ የአፋር ልዩ ኃይል ወደ ተቀናቃይ ክልሉ ከባድ መሳሪያ እየተኮሰ እንደሆነም እየተነገረ ነው። የሶማሌ ክልል የጸጥታ ኃይል መሪ ከሞቃዲሾ መንግስት ጋር በጋራ ጠላታቸው በአልሸባብ ዙሪያ አብረው ሊሰሩ መወሰናቸው ታውቋል። ይህን ጉዳይ በበጎ መልኩ ያልተመለከቱ አካላት ትችት በመሰንዘር ላይ ይገኛሉ። በዓለማችን ሌላ ቫይረስ መከሰቱን የዓለም ጤና ድርጅት አስታወቀ። Monkey pox የሚባል በንክኪ የሚተላለፍ በሽታ በሰባት ሀገራት ከ3000 በላይ case መመዝገቡን ኤቢሲ ኒውስ ዋና ዳይሬክተሩን ጠቅሶ ዘግቧል። የሰውነት ቆዳ እንደሚያጠቃ የገለጸው ድርጅቱ የዓለም ስጋት መሆኑንም አውጇል። የኮሮና ቫይረስ ተጽዕኖ ላደቀቃት ዓለም ተጨማሪ ሌላ ዓለም አቀፍ ወረርሽኝ መከሰቱ ጉዳቱ የከፋ እንደሚሆን የተለያዩ ምሁራን እየገለጹ ነው። ውድ የፕሮግራማችን ተከታታዮች፣ የዕለቱ ዜናችን ይህን ይመስል ነበር። በሚቀጥለው በሌላ እስከምንገናኝ በደህና ቆዩ። እንሰናበታለን።